የቀድሞውን አታስቡ፣ እሱም ይበቅላል ያለው እግዚአብሔር። ሃሌሉያ። ይኸውላችሁ ዘመን ማለፍ ማለት define ላድርግላችሁና እግዚአብሔርን ሀሳብ ለቃለሁ በእናንተ ላይ። ዘመን ማለፍ ማለት ስሙኝ፣ በዚህ ዘመን በዚህ እድሜ በዚህ በአሁን ባለሁበት ዓመተ ምህረትና በዚህ ቀን በእኔ ህይወት ሊከናወን የሚገባው ነገር ካልተከናወነ ማለት ነው። እኔ እግዚአብሔርን አጥብቄ ነው የምለምነው ሁል ጊዜ፣ ጌታ በዚህ እድሜ አሁን ባለሁበት ሁኔታ በፍጹም ዘመን እንዲያልፍብኝ አልፈልግም። መከናወን ያለበት ነገር መከናወን አለበት። አሁን ባለሁበት እድሜ በዚህ ጊዜ በ2012 ዓመተ ምህረት እጄ መግባት ያለበት ነገር መግባት አለበት። በዚህ እድሜ አሁን ባለሁበት ሁኔታ አንተ ባቆምከኝ በዚህ በምኖርበት ዘመን አሁን በዚህ ዓመተ ምህረት በዚህ ወር በዚህ ሳምንት በዚህ ቀን መለወጥ ያለብኝ የህይወት ደረጃ መለወጥ አለብኝ። አልሰማችሁኝ መሰለኝ። በዚህ ዓመተ ምህረት አሁን ባለሁበት እድሜ እኔ ውስጥ መግባት ያለበት ጸጋ መግባት አለበት። ስንቶች ትቀበላላችሁ? ማየት ያለብኝን ራእይ ማየት አለብኝ። መገለጥ ያለበት ነገር ሁሉ መገለጥ አለበት። ጌታ ሆይ አንድ ቀን እንኳን እንዲያልፍብኝ አልፈልግም። አንድ ቀን እንኳን እንዲባክንብኝ አልፈልግም። በጌታ ስም እዚህ ያለ ጉባኤ ሁሉ ጥቅልል ብሎ ይግባ ወደዚህ በረከት፣ ጥቅልል ብሎ ይግባ ወደዚህ ሰራዊት ይነሳ እዚህ ቦታ። አግዘኝ እባካችሁ። እግዚአብሔር ዘመናችሁን የያዝላችሁ። እግዚአብሔር ዘመናችሁን የያዝላችሁ። በዚህ ዘመን አሁን ባለሁበት ዓመት በዚህ እድሜ አሁን በዚህ ዓመተ ምህረት ማገልገል ባለብኝ ሁኔታ እግዚአብሔርን ማገልገል አለብኝ። ዘመኔ እንዲያልፍ አልፈልግም። ስንቶቻችሁ ተስማማላችሁ? ስንቶቻችሁ ወደ ጦርነት ትገባላችሁ? ዘመን የበላ በጌታ ስም ይውደቅ ትላላችሁ። ስንቶቻችሁ የእህቴን የወንድሜን ዘመን የበላ በጌታ ስም ይውደቅ ትላላችሁ? የሚያግዘኝ ማን ነው? በኢየሱስ ስም ይውደቅ ትላላችሁ። ስንቶቻችሁ ሰዎችን ያንከራተተ ዘመናቸውን የበላ አንድ እርምጃ ወደፊት ሁለት ወደ ኋላ ያደረገ እስቲ ስንቶቻችሁ ይውደቅ ትላላችሁ? ይውደቅ። አልሰማችሁኝ? ይውደቅ ነው ያልኩት። እስቲ አልያዝም በሉ፣ በሉ፣ አልያዝም በሉ፣ በፍጹም አልያዝም በሉ። እግዚአብሔር ንስር አድርጎ ፈጥሮኝ ዶሮ ሆኜ አልሞትም። አልያዝም በሉ፣ አልያዝም በሉ። ውስጣችሁ ይግባ አንድ ነገር እባካችሁ፣ ውስጣችሁ ይጫር አንድ ነገር። ስንከራተት እድሜን አላሳልፍም። ይህን መገለጥ ለሰጠን ጌታ ክብር ይሰጠው። ይሄ ዛሬ ይህን መገለጥ ሰጥቶናል እግዚአብሔር። ጠዋት ከተናገርኳቸው ሀሳቦች መካከል ወደ አምስት ምናምን በጣም የሚያስገርሙ ሀሳቦች እግዚአብሔር ህይወቴን challenge ያደረገበትን ተናግሬያለሁ። ሁሉንም አልዳስሰውም። አንዱን ግን ልጠቅስላችሁ እፈልጋለሁ። ምክንያቱም ተጨማሪ ነገር ልነግርላችሁ እፈልጋለሁ። ያን ሀሳብ ታገኙታላችሁ። ዋናው መገለጥ ምንድነው? ዛሬ እግዚአብሔር የሚለን ለሁላችሁም የሚላችሁ፣ እንደውም እኔ ፓስተር ቅድም ሲናገር በጣም ደስ አለኝ። ቅድም ስለው ነበር። እዚህ ቤተክርስቲያን የተከፈተ ነገር አለ። ታውቃላችሁ? አየራችሁ ክፍት እንደሆነ ታውቃላችሁ? ምን ያህል እንደፈጀባችሁ አላውቅም፣ ብቻ ተከፍቷል አየሩ። ስንት ዓመት እንዳለቀሳችሁ አላውቅም፣ ግን እዚህ ቤተክርስቲያን የተከፈተ ነገር አለ። ተናገሩ ይሆናል፣ እመኑ ይሆናል፣ ጸልዩ ይሆናል፣ አውጁት ይሆናል። ተከፍቷል። አሜን፣ ተከፍቷል። ግን አንድ ነገር ልንገራችሁ። ቅድም ከተናገርኳቸው በጣም በህይወቴ ዘመኔ ተበላብኝ አለፈብኝ ያልኳቸውና የፈራሁባቸውን ዘመናት ጊዜያት አስታውሳለሁ። እግዚአብሔር እንኳን ቶሎ ቀለብ አደረገልኝ። በዚህ ዘመን በዚህ እድሜ መኖር ያለብኝ ቦታ ኢትዮጵያ ውስጥ አለው። በዚህ ዘመን በዚህ እድሜ መናገር ያለብኝን አውጃለሁ። እሱም የእግዚአብሔር ቃል ነው። በሎ በዚህ ዘመን በዚህ እድሜ መያዝ ያለብኝን ትዳር ይዣለሁ። በዚህ ዘመን በዚህ እድሜ ማየት ያለብኝን ልጆች አይቻለሁ። በዚህ ዘመን በዚህ እድሜ መታየት የሚገባውን ሁሉ እያየሁ ነው። እግዚአብሔርን አምነዋለሁኝ። ለሁሉ ነገር አምነዋለሁ። ለፈውስ አምናለሁ። ለብልጽግና አምናለሁ። በዚህ ነገር አምናለሁ። አጋንንት በመውጣቱ አምናለሁ። እግዚአብሔር ሕዝቡን ሊባርክ እንደሚችል አምናለሁ። ላገኘው ሰው ሁሉ ጌታ ያድናል፣ እግዚአብሔር የበረከት አምላክ ነው በማለት አምናለሁኝ። ለወንጌል ዋጋ በመክፈል አምናለሁኝ። ታምናላችሁ? ለወንጌል ዋጋ በመክፈል አምናለሁኝ። ለወንጌል ሲሉ ህይወትን መሸጥ አምናለሁኝ። ህይወቴን ጌታ በማንኛውም ሰዓት ማቋረጥ እንደሚችል አምናለሁ። እንቅልፌን ማቋረጥ ይችላል። ጓደኝነቴን ማቋረጥ ይችላል። አልሰማችሁኝም? ስራዬን ማቋረጥ ይችላል። አመለካከቴን ማቋረጥ ይችላል። ነፃ የሆነ access አለው። ስንቶቻችሁ ይሄን ተስማማላችሁ? በዚህ ዘመን እግዚአብሔር በእኔ ህይወት መስራት በሚገባው መልኩ የመስራት መብት አለው። ዘመኔ እንዳይበላብኝ ይሄን ያደረገኝ በጣም እግዚአብሔር ዘመን ከመበላት ያዳነኝ አንድ ቀላሉን principle ቅድም የጠቀስኩት ልንገርላችሁና ወደ ሌሎቹ ሀሳቦች ልገባ እፈልጋለሁ። ልንገራችሁ፣ ቅድም ወደ ልክ ፕሮግራም እንዳለቀ እዚህ ጋር ስቆም ሰላም እያልኩ እኛ ቤተክርስቲያን የሚያገለግል አገልጋይ ድንገት አገኘሁት። ድንገት እዚህ ኑር አይኑር አላውቅም። አሁን የሁለተኛው shift ላይ ግን እዚህ ጋር ቆሞ ሳየው ዞረብኝ፣ ይዞረባቸዋል። እና አገር ቤት ለእረፍት ስትሄዱ አጋጥሟችሁ ያውቃል? ጠዋት ስትነሱ የአማርኛ ስትሰሙ ወይ አበሾች አሉ እንዴ ትላላችሁ። እዚህ አጋጥሟችሁ ያውቃል? ብዙ ሰው እንደዚህ እያለ ነው።
ማለት እዚህና እዛ ትሆኑ ግራ ይገባችኋል። ዞርባችሁ ኦ ዲሲ ነው ያለው ለካ ተሳስቼ ነው እንደዛ ያልኩት። ልክ ሳየው ግራ ገባ። ኢትዮጵያ ነው ያለሁት ማለት ምክንያቱም አልጠበቀውም፣ እዚህ ይሆናል ብዬ አልጠበቅኩም። እና ይሄን ነገር ብናገር ደስ እንደሚለው አውቃለሁ። ምክንያቱም አብረን የምናወጀው ነገር ስለሆነ የእግዚአብሔር ሰው ነው። ይሄ ሰው እኛ ቤተክርስቲያን አገልጋይ ነው። ለስብሰባ መጥቶ ነው እዚህ ያገኘሁት። የዛሬ ከ6 እና ከ7 ዓመት በፊት ቢሮ መጥቶ ያለቀሰውን እንባ አስታውሳለሁ። ተስፋ አጥቶ የህይወቴ መጨረሻ ነሽ ብሎ ገቢ የለውም፣ ማደሪያ የለውም፣ ህይወት የለውም። እንደውም እኛ ጋር ትንሽ ጊዜ ኖሮ አልተቀበለ ነው ቤታችን ወንድማችን እንወደዋለን፣ የምንወደው ወንድማችን ነው። ስቅስቅ ያለ ያለቅስ ነበረ። ምን ነው አልኩት። HIV positive መሆኑን ተነገረኝ አለ። በጣም ያለቀሰው ይሄ ነገር በህዝብ ፊት የሚያውጀው ስለሆነ ዛሬ እዚህም ስለ ስብሰባ የመጣበት አመጣጡ ከዛ ጋር የተያዘ እንደሆነ ስለማቅ ነው ይሄን የምነግራችሁ። የሰው ሚስጥር እያወጣሁ አይደለም። አይዟችሁ፣ ተረጋጉ። አንዳንዶቻችሁ ተረጋጋ በሉልኝ አጠገባቸው ነው። እዚህ ቢኖርና ባወጣ ቢናገራችሁ ደስ ይለኝ ነበር። የሚያስገርም ሰው ነው። ከዛ በጣም ተስፋ የለኝም ብሎ ነበረ። አብረን ጸለይን፣ እግዚአብሔርን አመን ነው። እግዚአብሔር የሚታመን አምላክ ነው። ሲታመን ደግሞ አያሳፍርም። በቃ ታምኑታላችሁ፣ አያሳፍርም፣ ይገኛል እግዚአብሔር። ጸለይን፣ ሄደ። በጣም ቆዝሟል፣ ሰውነቱ ትንሽ ተነካክቷል፣ ተጎድቷል። ከዛ በስንተኛው ጊዜ ግን ሌላ ሰው ሆኖ መጣ። በጣም ጨንቆኝ ጫካ ውስጥ እየጸለየ ያለ አንድ ድምፅ ሰማሁ አለ፣ እመን እንጂ አትፍራ አለ። ያን ጊዜ ውስጡ ራእይ ገባ። ውስጡ ራእይ ገባ። ታሪኩን የለወጠው ያ ራእይ ነው። ታውቃላችሁ አንድ መገለጥ ታሪካችሁ እንደሚለውጥ ታውቃላችሁ። አንድ መገለጥ ዘር ማንዘራችሁን እንደሚገለብጥ ታምናላችሁ። አንድ መገለጥ በቂ ነው። አንድ መገለጥ 50 ዓመት እንደሚሸከም ታውቃላችሁ። እግዚአብሔር ራእይ ይስጣችሁ። እግዚአብሔር ራእይ ይስጣችሁ። የመጨረሻ ዘመኑ የሚያቃጥልበት ምስኪን ሰው ራእይ የሌለው ሰው። ከዛ አሁን ሲመጣ ቆዝሞ አይደለም፣ አንገቱን አቀርቅሮ አይደለም የመጣው፣ እየሳቀ ነው የመጣው። ምን ሆነሃል አልኩት። እዚህ ጫካ ሄጄ እያለቀስኩ ያለው አንድ ድምፅ ሰማሁ አለ። እመን እንጂ አትፍራ አለኝ አለ። ከዛ ወዲያ ታሪክ የተለወጠ አለ። አንድ ራእይ በቂ ነው። ራእይ ከHIV ኤድስ ይበልጣል፣ ይበረታል። ራእይ ከሞት አልጋ ይበረታል። ራእይ ከካንሰር ይበረታል፣ ይበረታል። ታውቃላችሁ፣ ራእይ ከድህነት ይበረታል። ምድራችንን የሚያወጣት ከእግዚአብሔር የሚመጣ ራእይ ነው እንጂ የገንዘብ ብዛት አይደለም። ራእይ ሲገባ ግን ታውቃላችሁ ቤታችሁ ይለወጣል፣ ትዳራችሁ ይፈወሳል፣ ታሪካችሁ ይለወጣል። አሜን በሉ። እግዚአብሔር ራእይ ይጨምርባችሁ። ከዛ በኋላ አንድ ራእይ መጣልኝ አለ። ጻፈ መጣና የጽዮን መንገደኞች ህብረት የሚባል አገልግሎት ጀመረ። HIV አለብን? አዎ። ሞታችኋል ተብለናል። አዎ። ግን እኛ የጽዮን መንገደኞች ነን ማለት ነው። አልገባችሁ? አይገባችሁም እንዴ እናንተ ሰዎች? በዙሪያው ሰዎች ማዳን ጀመረ። በHIV የተመቱ ሰዎች በእጁ የዳነውን ህዝብ ብዛት ማመን አትችሉም። አገሪቷን ከተማዋን ያነቃነቀ ድርጅት አቋቋመ። ጭራሽ ሌሎች ትቶላቸዋል። አሁን እሱ ምክንያቱም ከፍ አድርጎታል እግዚአብሔር። አሁን እንደምታውቁት እዚህ ዲሲ ነው ያለው። አሁን ከዚህ ሲመለስ ደግሞ የሆነ ጀኔቫ ነው ምናምን ይሄዳል። ከሞት አወጣውና እግዚአብሔር፣ አልሰማችሁኝ? ከሞት አወጣውና እግዚአብሔር ከሞት ፍርሃት አወጣውና ውስጡ ራእይ ጨመረበትና አንተ ለዚህ የተገባ ሰው አይደለም። ዘመንህን ይሄ አይበላው። ያንተን መሞት የሚወስነው HIV አይደለም። ያንተን መሞትና ህይወት የሚወስነው እኔ ነኝ። ስለዚህ ራእይ እሰጥሃለሁ፣ ትኖራለህ፣ ታገለግለኛለህ። እስቲ አልሞትም፣ በህይወት እኖራለሁ፣ የአምላኬን ስራ አወራለሁ የሚል ሰው እስቲ አቤት የሆነ ነገር ተለቆላችኋል ዛሬ። አቤት ይታየኛል፣ የሆነ ነገር ተለቆላችኋል ዛሬ። እኔን define የሚያደርገኝ የምሰራው ስራ አይደለም። እኔን define የሚያደርገኝ በውስጥ ያለው ራእይ ነው። እኔን define የሚያደርገኝ ከየት እንደመጣሁ አይደለም። እኔን define የሚያደርገኝ ወዴት እንደሚሄድ ነው። እኔን define የሚያደርገኝ ሰይጣን የነገረኝ አይደለም። እኔን define የሚያደርገኝ እግዚአብሔር የነገረኝ ነው። እኔን define የሚያደርገኝ እዚህ ውስጥ ያለው እውቀት አይደለም። እዚህ ውስጥ የገባው ራእይ ነው እኔን define የሚያደርገኝ። እግዚአብሔር ራእይ ይስጣችሁ። ዘመን ከመበላት ትድናላችሁ። ታውቃላችሁ አሜሪካ መጥቶ መኖር ምንም አይነት ችግራችን መፍትሄ እንዳልሰጠው ታውቁታላችሁ። እውነት እንነጋገር፣ ብዙዎቻችን ምስክሮች ነን። ዘመን እንዳይበላ የሚረዳችሁ ሌላ principle ልስጣችሁ ጊዜ ከማለፉ በፊት ወገኖች፣ ዘመናችሁ በተለይ በዚህ በምትኖሩበት ምዕራብ ዓለም ውስጥ፣ ምዕራባውያን ዓለም ውስጥ ዘመናችሁ እንዳይበላ ከፈለጋችሁ እግዚአብሔር ሚዛናዊ ህይወት ይስጣችሁ። እዛ ስትወጡ አንድ መጽሐፍ ታገኛላችሁ። የቀሩት መጽሐፍቶች sold out ሆኗል ብዬ አስባለሁ። አንድ መጽሐፍ አለኝ። እግዚአብሔር ረድቶኝ በ secular ዓለም የሚነበብ መጽሐፍቶች እየጻፍኩ ነው። እግዚአብሔር በጣም ሰፊ በር ከፍቶልናል በዛ አካባቢ እና አንዱ የጻፍኩት መጽሐፍ ውስጥ ያስቀመጥኩት አንድ ታሪክ አለ። የሚያስገርም ነገር ነው። ይሄ ሰው አባቱ በጣም ልጁ በጣም ቅብጥብጥ ሆነና አስቸገረው። በቃ balance አይደለም፣ የማይጠበቅ ነገር ላይ በጣም ተወስዶ ያገኘዋል። አንዳንድ ጊዜ ደግሞ ቆጠብ ብሎ እና ግራ ገባውና ሚዛናዊ ነገር ወይም ስኬት ነገር እንዲማር ብሎ ወደ አንድ አዋቂ ፈላስፋ ላከው። ይሄ ሰው ፈላስፋው አንድ ትልቅ የድሮ castle ውስጥ own ያደርገዋል ያን ቦታ። በጣም ሰዎችን ያስተናግዳል። Wisdom አለው ይባላል። ጺሙ ረጅም ነው። ብዙ ሰው ይገባል። ይሄ ወጣት ልጅ ተልኮ ሄደ የህይወትን ሚዛናዊ ህይወትን ጥበብ ሊማር። ሲያይ ባለመኪናው ይገባል ይወጣል፣ ነጋዴው ይገባል ይወጣል፣ ምሁሩ ይገባል ይወጣል። ከዚህ ሰው ለመቀበል ብዙ ሰው ስለሆነ average 2 ሰዓት ነው የሚጠብቀው አንድ ሰው ለመግባት እዚህ ጋር። እና እሱም ተራውን ጠበቀ። ሲገባ ይሄ አዋቂ ያገኘው። ምን ፈልገህ ነው የመጣው? አባቴ ልኮኝ ነው። ለምን? በቃ እኔ አስቸገርኩት መሰለኝ አለው። እሺ አስተምርሃለሁ፣ ሂድና እስከ 2 ሰዓት ጠብቀኝ፣ ታገሰኝ፣ ግን 2 ሰዓት በኋላ ትመጣለህ፣ ተራ ይሆናል አለውና አወጣው። እና ከዛ በኋላ አውቆ በስትራቴጂ ነው እንደዚህ ያደርገው። ና ና አንድ ጊዜ ና አለውና ማንኪያ አነሳና ዘይት ሞላና እንካ ይሄን ይዘህ እዚህ castle ውስጥ ነው ያለኸውና በጣም የድሮ ቅርሶች አሉ የሚያስገርሙ፣ እነሱን እያየህ እየጎብኘህ 2 ሰዓቱን ተዝናና፣ እንደውም አይበቃህም በጣም ይታያል። እና ከ2 ሰዓት በኋላ ተመለስ አለውና ሰጠው። እሺ እንዳትረሳ ዘይቱ እንዳይፈስ አለው። እሺ ብሎ ወጣ። ከ2 ሰዓት በኋላ መጣ። ጎበኘኸው አለው። ሄድክ አለው። አዎ ሄድኩኝ። ከዚህ ወጣ እንዳልክ እዚህኛው ክፍል ጋር የነበረውን የድሮ እንደዚህ እንደዚህ አየኸው አለው። አላየሁትም አለው። ከዛ አስቀጥሎ ያለውን ግድግዳው ላይ የተለጠፈው ነገር ብዙ ሰው እየተጋፋ የሚሆን አላየኸው? አላየሁትም። ምን አየህ ብትለኝ ነው ያኛውንስ አላየኸው? ቢጠይቀው አንዱንም አላየው። ታዲያ ምን አይተህ መጣህ? አይ ዘይቱ እንዳይፈስ እሱ ልጅ No በፍጹም አልፈቅድልህም። ይሄን ሁሉ ሳታይ በፍጹም አላማክርም። እንደገና ሂድ አለው። ዘይቱን አስያዘውና ላከው። ከ2 ሰዓት በኋላ መጣ እንደገና። አየው? አየሁት። ይሄንስ? አቤት ሲያስገርም። ያኛውስ? አቤት ሲያስገርም። ዘይቱ ሲለዋል የለም። ይሄን ሲቆጣጠር ያኛው አመልጦታል። ያኛውን ሰው ደግሞ ዘይቱ ፈሷል። ዛሬ ምጸልይላችሁ አይደለም። ይህ በዙሪያችሁ ያለውን ስታዩ ዘይታችሁ እንዳይፈስ። ችግር የለበትም። ስራ መስራት ችግር የለበትም። አልሰማችሁኝ? ንግድ መነገድ ችግር የለበትም። ከኔ ጋር ናችሁ እንዴ? መውጣት enjoy ማድረግ ችግር የለበትም። መገባበዙም ችግር የለበትም። እግዚአብሔር ሲባርከን ችግር የለበትም። እግዚአብሔር እንደውም ሊባርከን ይፈልጋል። ዘይት ግን እንዳይፈስ፣ ዘይት እንዳይፈስ፣ ውስጣችሁ ያለው ጸጋ እንዳይፈስ። አሜን። እግዚአብሔር ሆይ ጠብቀኝ የሚል ሰው ማን ነው? እግዚአብሔር ሆይ በዚህ ዓለም አሰማርተኸኛል፣ እሰማራለሁ፣ ዘይቴን ግን ጠብቅልኝ የሚል ሰው ማን ነው? እግዚአብሔር ይጠብቅላችሁ። ያኛውን ስታዩ ይሄኛው እንዳይንጠባጠብ። ብዙ ሰዎች ተንጠባጥቦባቸዋል። ያንቺን ይጠብቅልሽ፣ ያንተን ይጠብቅልሽ። የድሮ ትንቢት ይመለስ በኢየሱስ ስም። የድሮ ጸሎት ይመለስ። አግዙኝ እባካችሁ። የድሮ ዝማሬ ይመለስ በኢየሱስ ስም። የድሮ እንባ ይመለስ በኢየሱስ ስም። የድሮ እጅ ለእጅ መያያዝና ማልቀስ በጌታ ስም ይመለስ። ዘይታችሁ ልባርካችሁ ይመለስላችሁ። ጠላት አይስረቀው። ብዙ ሰዎች ከብዙ ጊዜ በኋላ ነው የሚበራላቸው። ከጥቂት ዓመታት በፊት አውሮፓ ውስጥ የሆነ ቦታ ላገለግል ሄጄ አንድ ሰው አገኘው። ድሮ ዘማሪ ነበርኩ አለኝ። ድምፁ ይቆራረጣል፣ እየተናገረ ድምፁ ይጠፋል። የሆነ rare የሆነ በሽታ ይዞኝ ነው አለ። እየተናገረ ድምፁ ልክ ድምፅ እንደሌለው ሰው ይጠፋል፣ እንደገና ይመጣል። Mute የሆነ ነገር ነው የሚመስለው በመካከል ላይ። እና ግራ ገባህ አለ። ድምፄ እንደዚህ ሆኗል፣ ሐኪሞች ሊያገኙልኝ አልቻልም አለኝ። የሚገርም ድሮ ዘማሪ ነበርኩ አለ፣ ትቼ ነው አለ ጌታን። አሁን እንኳን ወደ ጌታ መመለስ አቃተኝ አለ፣ ውስጥ የደረቀብኝ አለ። ስብሰባ እንዳለ ሰምቼ መጥቼ ነው አለ። ግን ይገርምሃል፣ አንድ ነገር ላስገርምህ አለኝ። መዘመር ጀመረ። ሲዘምር ግን አይቆራረጥም ድምፁ፣ ሲናገር ግን ይቆራረጣል። ታዲያ ወደ ጌታ ተመለስና ወደ ጸጋ ተመለስ አልኩት። አቃተኝ አለ። ወገኖች ወደ ዝማሬያችሁ ተመለሱ፣ ወደ ጸሎትሽ ተመለሺ። የማትቆራረጨው ያን ጊዜ ነው። ህይወት ድርቅ የማይልባቸው ያን ጊዜ እግዚአብሔር ይመልሳችሁ፣ የቀድሞውን ቅናት ይመልስ። በህይወቴ ዘመን ሲያልፍብኝ ያየሁባቸውን ሌላ ነገሮች ልንገራችሁ። ይኸውላችሁ ከተፈጠርኩበት በታች ስኖር ዘመን አልፎብኛል። አንድ ሰሞን አስታውሳለሁ። እኔ የተጠራሁት ለሌላ ነው። እኔ ግን ሌላ ነገር ይዤ የኖርኩባቸውን ጊዜያቶች አስታውሳለሁ። አብረን ነን። በአሁን ጊዜ ለተፈጠራችሁበት ማንነት ከተፈጠራችሁበት ማንነት የምትኖሩ ሰዎች አሉ፣ በታች የምትኖሩ ሰዎች አላችሁ። እዚህ መካከል እግዚአብሔር ለዚህ አይደለም የጠራችሁ፣ ከዚህ ከፍ ላለ ነገር ነው የጠራችሁ። በፍጹም no wonder ግራ መጋባታችሁ ጠዋትና ማታ ተዘበራርቆባችኋል። እጭ ብላችሁ ስራ ትሄዳላችሁ፣ እጭ ብላችሁ ትመለሳላችሁ። ስራው አይደለም ችግሩ፣ ውስጣችሁ እግዚአብሔር እናንተን ያሰበበትን ሀሳብ ማግኘት አለበት። ያን ጊዜ ነው የሚስተካከለው።
ጌታ ሆይ አንተ እኔን ከፈጠርክበት በታች አልኖር፣ መልሰኝ፣ ወደ ክብሬ መልሰኝ፣ ወደ ክብሬ መልሰኝ። ቃልህን ገልጸህልኛል። ቃልህን ሳላስተምር መኖር አልችልም፣ አልችልም በፍጹም። ጸልይ ብለኸኛል፣ ሳልጸልይ መኖር አልችልም። ከኔ ጋር ናችሁ እንዴ? ከዛ በታች መኖር ወገኖች፣ ብዙዎቻችን እየፈለገ የምንኖረው ነገር ከተጠራንበት ነገር በታች ነው። እግዚአብሔር ግን እኛን የጠራን ለከበረ ነገር ነው። የከበረ ጥሪ ያለን እግዚአብሔር ለከበረ ነገር ነው። አንድ ልጅ አንድ ቀን ሲወጣ ልክ እንደወጣ ሳንቲም አገኘ ይባላል። መንገድ ላይ ደስ አለው። ሳንቲሙን አነሳና ደስ አለው። በጣም አግኝቶ አያውቅም። ኪሱ ከተተና ሌላ ሳንቲም ሲፈልግ አገኘ። ደስ አለው። ሲያገኝ በሄደበት ቦታ ሁሉ ሳንቲም ያገኛል። ለቅሞ ለቅሞ ከምሮ ቤት ይገባል። እንቅልፍ ይተኛል። በጠዋት ይነሳል። ናፍቆታል። እንደገና ጠዋትም እንደዚህ ይለቅማል፣ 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 ይለቅማል። ይገርማችኋል። ይሄ ነገር ሳነብ ያገኘሁት ልንገራችሁ። በህይወት ዘመኑ እድሜውን ከዛ ወዲያ በሙሉ ያሳለፈው ሳንቲም ሲለቅም ነው። በህይወት ዘመኑ 1.2 ሚሊዮን አንድ ሳንቲሞች ሰብስበዋል አሉ። አይገርምሽ? ይሄ እንግዲህ በየከተማው ሲሄድ ለአሳዎቹ ለሚጥሉትንም ውሃ ውስጥ የገባ ይለቅማል፣ እዛ ይለቅማል። እንደገና 485 ሳንቲሞች፣ 1910 ሳንቲሞች፣ 16,000 ስሙኒዎች፣ 25 ሳንቲሞች quarters ሰብስበዋል። 250 ሳንቲሞች ሰብስበዋል። ሀገራችን እንደዚህ ብሎ ጉራውን ሲነዛ አንድ ሰው አገኘው። በጣም ብዙ ዓመት ይሄን ሲሰበስብ ከኖረ በኋላ ያገኘው። ጥሩ ነው መሰብሰብ ጥሩ ነው አለው። ቁጭ አለና ሂሳቡን ሰራለትና ምን እንዳለው ታውቃላችሁ? በእነዚህ ዘመናት ውስጥ እኮ 30,000 የፀሐይ መውጫና መግባትን ያን ውብ ነገር አመልጦሃል አለው። አንተ ሳንቲሙን ስትለቅም። እናንተ ሰዎች አይገባችሁ? በህግ አምላክ ብያችኋለሁ፣ አይገባችሁም። አይገባህም ወይ በሉልኝ። የምታውቁት ሰው ከሆነ አጠገባችሁ ቆንጠጥ አድርጉን፣ አይገባህም ወይ የምታውቁት ከሆነ ነው። ቂምም ካላችሁ በዛም ቆንጠጥ አድርጉ። 157 የቀስተ ዳመና ውበት አመልጦሃል አለው። ደምሮለት ነው ቁጭ ብሎ ይሄን ያህል ጊዜ እንኳን ቀስተ ዳመና ቢወጣ በሺህ የሚቆጠሩ ደመናዎች ሲያልፉ የደመና ውበቶች አልፈዋል አለው። ብዙ የሰዎች ውበት አመልጦሃል አለው። ከሰፈር ወጥተህ ስትሄድ እዛ የሚታየውን ተራራ አይተኸው ታውቃለህ? እርግጠኛ ነኝ ከቤታችሁ ወጥታችሁ ወደ ስራ የምትሄዱበትን አሻግራችሁ ተራራውን እንኳን አይታችሁ የማታውቁ ሰዎች አላችሁ። እዚህ ያ የኑሮ routine ይዟችኋል። ቀና በሉ፣ ቀና በሉ። እግዚአብሔር ቀና ያርጋችሁ። ከዚህ የተሻለ ህይወት አለ ልላችሁ ነው የመጣሁት። ከተጠራችሁበት በታች የማይሆን ነገር ስትለቃቅሙ እንዳትኖሩ ዘመናችሁ አይለፍ። ስራውን ስሩት፣ ግን ቀና በሉ። እግዚአብሔር ከፍ ያለውን ነገር ያሳያችሁ። ከዚህ የተሻለ ህይወት አለ። የከበረ ህይወት አለ። በሌላ ጊዜ ዘመን ሲያልፍብኝ ራሴን እጅ ከፍንጅ ያዝኩበትን ቀን ልንገራችሁ፣ ጊዜ ልንገራችሁ። የሆነ ጊዜ አስታውሳለሁ፣ የምፈልገውን አላውቀውም ነበር። ይገባችኋል? የምፈልጉበትን የማታውቁበት ጊዜ አጋጥሟችሁ ያውቃል? ምንድነው የምትፈልገው? አንዳንድ ጊዜ ሁለት ህፃናቶች አሳድጌያለሁ። ጌታ አሳድጎልናል። አሁን ከፍ ከፍ ብለዋል። ጌታ ይባረክ። ግን ህፃን ሆነው አንዳንድ ጊዜ ያለቅሳሉ። ጡጦውን ትጨምሩላቸዋላችሁ፣ ያለቅሳሉ። Pacifier ትጨምራላችሁ፣ ያወጣውጥና ያለቅሳሉ። ታቅፉና እንዲህ ትላላችሁ፣ ያለቅሳሉ። ቴሌቪዥን ትከፍታላችሁ፣ ያለቅሳሉ። ምንድን ነው የፈለግከው? ያለቅሳሉ። የሚፈልጉትን አታውቁም፣ አያውቁትም። ምን የፈልጉ ዝም ብለው ያለቅሳሉ። በቃ የአንዳንዶቻችን ህይወት እንደዛ ነው ታውቃላችሁ። የምንፈልገውን አናውቀውም። እዛም ያለን አልረካንም፣ ወደ አዲስ አበባ መጣን አልረካንም፣ ከዛ ወጣን አልረካንም፣ እዚህ መጣን አልረካንም። What do you really want? ምንድነው የሚያረካህ? የምትፈልጉትን እንድታውቁ እግዚአብሔር ይርዳችሁ። ትልቁ ነገራችን የሚቃለለው የምንፈልገውን ስናውቅ ነው። ወደ አማካሪ መጣችና አንድ ሴት ባል እፈልጋለሁ አለችው። ምን አይነት ባል ነው የምትፈልጊው? ልንገርህ አለችው። ጻፍ ወረቀት አለችው። ሁል ጊዜ የሚያዝናናኝ፣ ሁል ጊዜ የሚያስቀኝ፣ ስፖርተኛ፣ በእውቀትና በመረጃ የተሞላ፣ በሙዚቃ የሚያዝናናኝ፣ ቀኑን ሙሉ አብሮኝ የሚውል፣ ከቤት መውጣት ሳልፈልግ ስቀር አብሮኝ ቁጭ የሚል፣ ታሪክ የሚነግረኝ። እህቶች ደስ እያላቸው ነው፣ ጌታ ሊሰጠኝ ነው እያሉ ነው። ማረፍ ስፈልግ ደግሞ ጸጥ የሚልልኝ። ጻፈ ጻፈና መጨረሻ ላይ መነጽሩን ከፍ አድርጎ ዝቅ አድርጎ ቴሌቪዥን ሰጥቼሻለሁ አላት። ይሄን ሊያደርግልሽ የሚችል ቴሌቪዥን ብቻ። አጠገባቸው ያን ሰው ጨብጡትና seriously ምንድን ነው የምትፈልገው በሉት። እንደገና ጨብጡትና ጌታ ይበቃሃል በሉት። በሏ በሏ ንገሩ፣ ጌታ ይበቃሃል። አቤት ክብር ለጌታ ቢገባ እዚህ ሰዓት ላይ ጥሩ ነበር።
መጨረሻ ልንገራችሁና ልጨርስ። 15 ደቂቃ ስላይ ከእናንተ ጋር መጸለይ አንድ 5 ደቂቃ መጸለይ እፈልጋለሁ። አብረን እንዴ? ዘመኔ አይበላም። አልሰማም። ዘመኔ አይበላም። እስቲ ያመነ ዘመኔ አይበላም። አንድ ቀን እንኳን አይበላም። እስቲ ያመነ አይመና እነሳለሁ፣ ዛሬ እነሳለሁ። አዲስ መንፈስ ይገባልኛል። ዘመኔ አይበላም። ዛሬውኑ ነው የሚይዘው ዘመኔ ከእግዚአብሔር ጋር ሆኜ። አቤት እልል በል ነው ያለኝ። ታውቃላችሁ፣ እዚህ ቆሜ እልል በል ነው ያለኝ፣ አጨብጭብ ነው ያለኝ። ሌላ ጊዜ ዘመን ላይ ላይ ሲያልፍብኝ ያየሁት ያጋጠመኝ ጊዜ አስታውሳለሁ። መራራ የሆንኩበት ጊዜ ነው። ይህ ነው መራራ የሆናችሁበት ጊዜ ታስታውሳላችሁ። መራራ በቃ ምንም ነገር አያስደስታችሁ፣ በሁሉ ነገር ትነጫነጫላችሁ። ባለፈው የሆነ session ላይ ስናገራቸው ስላቸው ነበረ። ስትነጫነጭ አለ አንድ ሰው ነጭናጫ ከሆንክ መራራ ከሆንክ ስትነጫነጭ 50% የሚያይ ሰው ምንም አይገባውም፣ ግድ የማይሰጠውም ጥሎ ነው የሚሄደው። 50% ግን ይሄስ ይገባዋል ብሎ ነው የሚሄደው። እግዚአብሔር ከመራራነት ያውጣችሁ። መማረር ማለት ራስን መጉዳት ማለት ሌላ ምንም የሚያመጣው ነገር የለም። የሆነውም ሆኗል፣ ያልሆነውም አልሆነም። ኢየሱስ ጌታ ነው። መኖር ያለብኝን ህይወት እሱ ይሰጠኛል። ጤንነቴን እግዚአብሔር ይሰጠኛል። ስሙኝ፣ ከምንም ነገር ውጭ መኖር እችላለሁ። አላማረርም። አንዳንዶቻችን ማናማረረው ነገር አለ። ባለፈው ጋዜጠኞች ሲያቀርቡ አይቼ ካሊፎርኒያ ውስጥ traffic jam በጣም ጥቅጥቅ ብሎ የሆነ አደጋ ደርሶ ለቀኑ ሙሉ ተገትረው ነበር ሰዎች ይባላልና ጋዜጠኞች curious ሆነው ሄደው ጥያቄ መጠየቅ ጀመሩና mic ኣቸውን ይዘው ካሜራቸውን ይዘው አንደኛውን ሁለት ሰው አሳዩ። ይገርማቸዋል። የመጀመሪያውን ሰዎች ጠይቁት ይሳደባል፣ ብልግናቸውን ምናምን በቃ መሬቱን እየመታ እንደዚህ ብሎ government ን ይሰድባል፣ የመንገድ ሰራተኞቹን ይሰድባል፣ ትራፊኮቹ ፖሊሶችን ይሰድባል። ያልሰደበው ነገር የለም። ከዛ አልፈው የሚቀጥለውን ሲጠይቁት "Hey, what's up" አላቸው። ፈገግ ብሏል። እንዴት ነው ምን ይመስላል ይሄ ሁኔታው አሉት። ያው መፋፋም ይወዱ የለን እዚህ ጋዜጠኞቹ። ምኑ አላቸው። ተዘጋግቶ ስንት ሰዓት ቁጭ ብለሃል አይደል? በጣም አሪፍ ሬዲዮ ውስጥ ጣቢያ ያዳመጥኩ ነው አለ። እንደውም ስራ መግባት ዛሬ ትንሽ ከበድ እያለ የነበረ ጥሩ ነው። ከስራ መልሰው አለቃዬም understand ያደርጋል ችግር የለበትም አለ። ሬዲዮ ሲሰለቸኝ ሚስቴን እያወራሁኝ የተጫወትኩ ነበር አለ። ተመልከቱ የአመለካከት ልዩነት። መንገድ ስለተጠቀጠቀ ያኛው መንፈስ መጥቶ ይጠቀጠቅበት። እምቢ በሉ ዛሬ በሉ፣ እምቢ በሉ፣ ግድ የላችሁም እምቢ በሉ፣ አላማረርም በሉ፣ በሉ፣ ግድ የላችሁም አላማረርም፣ ኢየሱስ ጌታ ነው የሚል ሰው ማን ነው? አላማረርም። ችግሩ መሰላችሁ ስናማረር ችግራችን እንደሆነ ታውቃላችሁ። ያ ከእግዚአብሔር ማዳመጥ ያቅተናል። ገብቷችኋል? ጨለማውን ብቻ ስለምናስብ ያልሆነውን ብቻ ስለምናስብ እንደሚባለው ማለት ነው። ግማሽ ብርጭቆ ውሃ ሰጧችሁ ግማሽ ብርጭቆ ጎዶሎ ሰጡኝ ከማለት ግማሽ ሙሉ ሰጡኝ ብትሉ ይሻላል የሚባለውን ታውቁታላችሁ። ያንን አመለካከታችን ይወስድብናል። ማመራራ መሆን ማለት ይወስድብናል፣ ይወስድብናል እና ያጠፋናል። ታውቃላችሁ። እንደውም አንድ funny story አንብቤ ያለሁኝ ሁለት ሰዎችን ጥፋት አጠፉና ንጉሱ በጣም ተበሳጭቶ የሞት ፍርድ ፈረደባቸው። እንደውም አልናገረውም ብዬ ነበር፣ ልናገረው። አንድ ወንድ ነው አንድ ሴት ነው አሉ፣ ሴት ነች አሉ። ሴቶች ምን ያህል ብዙ ጊዜ ጥበበኞች እንደሆኑ የሚናገርም ነገር አለው። እኔ እንኳን ገና ጸልይበታለሁ ይሄንን ነገር። እውነት እነጋገር፣ ሚስቶቻችን በጥበብ በለጥ ይሉናል። ታውቃላችሁ። ወንድሞች አትኮሳተሩ፣ በለጥ ይሉናል ትንሽ አንዳንድ ነገር ላይ። የሚገርማችሁ ስመለከት ሴቶች ብቻ ናቸው የሚያጨበጭቡት። እስቲ ወንዶች ወንድ ከሆናችሁ እዚህ ጋር አጨብጭቡ እስቲ ወንድ። እና ፈረደባቸው። አሁኑኑ ይሙቱ ብሎ በመሰቀል ይሙቱ ብሎ ፈረደ። እሱ በጣም መራራ ሆኖ አጉረምርሞ ተነጫንጮ መራራ ሆኖ ሄዶ ቁጭ አለ። ሞታለሁ በቃ ምናምን አለ። እሷ በጣም ደስታዋን ጠብቃ በጌታ ምናምን ወጣች። በሚቀጥለው መለስ አለና ንጉሱ በሉ ንገሯቸው መሞት ፍርዱን አላቆምላቸውም፣ ግን በምን አይነት ሞት እንደሚሞቱ ምርጫ ሰጣቸዋለሁ። ያ መራራው ኧረ መራራቱ ነው እንዴ እንዲህ አድርጎ መራራት የለም እያለ ይነጫነጫል። እሷ ግን positive ላይ ነው ያየችው። እግዚአብሔር ከወሰደኝ ይወስደኛል፣ አትሙችም ካለኝ ግን አልሞትም ብላ የጸለየች ነበረ። መጨረሻ ላይ ጥበብ መጣላት። ከዛ መጡ ተሰጣቸው፣ እድሉ ሲሰጣቸው እንደፈለጋችሁ አድርጋችሁ ግደሉኝ ብሎ እንደውም ቶሎ እንድሞት ወይ ስቀሉኝ ምናምን። እሷም እንዳለች ታውቃላችሁ፣ አርጅቼ እንድሞት ይፈቀድልኝ። አልነገራችኋችሁም? ሴቶች ይበልጣሉ አልኩ። አርጅታ ሞተች ይባላል።
ያው ሞተር ላይ ተባለ። ምን ይመስልሃል? በሉ እስቲ አጠገባቸው አልሞትም፣ አልሰማም፣ አልሞትም፣ በህይወት እኖራለሁ በሉ፣ እባካችሁ በሉ፣ አልሞትም በሉ፣ ዘመኔ አይበላም በሉ፣ በሉ፣ ዘመን አያልፍብኝም በሉ። እግዚአብሔር ዛሬ ዘመንን ይይዝልኛል። አቤት የገባው ክብር እዚህ ቦታ፣ አቤት የገባው ክብር እዚህ ቦታ ነግራችኋለሁ። አቤት የበራለት ሰው ብዛት እዚህ ቦታ። መጨረሻ ነገር ልንገራችሁ፣ ዘመናችሁ እንዳይበላ ትፈልጋላችሁ? ኢየሱስን ያዙት። መፍትሄያችን ማን ጋር ነው ያለው? ኢየሱስ ጋር ነው ያለው። መፍትሄያችን ማን ጋር ነው ያለው? አልሰማሁም። መፍትሄያችን ማን ጋር ነው ያለው? የነገርኳችሁን principle ኦች በሙሉ ብትከተሉ ኢየሱስ ከሌለው ምን ዋጋ አለው? ምንም ዋጋ የለውም። አንድ ሰው ጉድጓድ ውስጥ ወደቀ ይባላል። መውጫ አጣ፣ ተጨነቀ። ሲጨነቅ ምን ይባላል? ምን ይባላል? አንድ መጡ፣ የተለያዩ ሰዎች መጡ መፍትሄ ሊሰጡት። ኧረ አውጡኝ ይላል እዛ ቁጭ ብሎ። መጀመሪያ የመጣው ከንፈር መጣጭ ነው። አየውና ሁኔታህን ሳስብ በጣም አዝናለሁ ብሎት ሄደ። ኧረ አውጡኝ ይላል ጯል እሱ። ከዛ ተመራማሪ መጣ ይባላል። በጣም የሚመራመር ሰው መጣና ይህ ጉድጓድ ከተማ መሀል ቁጭ ብሎ ሰው እንዴት ሊወድቅ ይችላል ብሎ ተመራምሮ ሄደ። እሱ አውጡኝ እያለ ይጮኻል። ፈላስፋ መጣ። ፈላስፋው መጣና ክፉ ሰዎች ብቻ ናቸው፣ ይቅርታ አድርግልኝ፣ የመጣው የሚቀጥል መጣ ፈሪሳዊ ነው። ፈሪሳዊ መጣና ክፉ ሰዎች ብቻ ናቸው እዚህ ጉድጓድ ውስጥ ሊወድቅ የሚችሉት ብሎ ፈርዶበት ሄደ። ሂሳብ አዋቂው መጣና የጉድጓዱን ስፋትና ርዝመት እና በጥልቀቱን ለካና ሰው ሊወጣ ይችላል አይችልም ብሎ ለክቶ ሄደ። ጋዜጠኛ መጣና breaking news ብሎ ዜና አቀናብሮ ይዞ ሄደ። የሀገር ውስጥ ገቢ ሰራተኛ መጣና አሉ ለማንኛውም ታክስን ከዛም ቢሆን መላክ አለብህ ብሎ አስታውሶት ሄደ ይባላል። ነጭናጫ ሰው መጣና እኔ ወድቄበት የነበረውን ጉድጓድ አንተ አላወቅም፣ ለዚህ ተነጫነጨ ብሎ እየተነጫነጨ ሄደ ይባላል። የ Christian Science አማኝ መጣና ጉድጓዱ አእምሮ ውስጥ ነው ያለው፣ ከአእምሮ ብታወጣው ትወጣለህ አለው ብሎ ሊያወጣው ሞከረ፣ ግን እዛው ነው ያለው ሰው። Psychologist መጣና ላለህበት ሁኔታ ተጠያቂዎቹ አባትና እናትህ ናቸው። የስኬት አስተማሪው መጣና በራስህ እኮ ብትተማመን ትወጣ ነበር አደርጋል፣ የቀድሞውን አታስቡ እሱም ይበቅላል ያለው እግዚአብሔር። ሃሌሉያ። ይኸውላችሁ ዘመን ማለፍ ማለት define ላድርግላችሁና እግዚአብሔርን ሐሳብ እለቃለሁ በእናንተ ላይ። ዘመን ማለፍ ማለት ስሙኝ፣ በዚህ ዘመን በዚህ እድሜ በዚህ በአሁን ባለሁበት ዓመተ ምህረትና በዚህ ቀን በእኔ ህይወት ሊከናወን የሚገባው ነገር ካልተከናወነ ማለት ነው። እኔ እግዚአብሔርን አጥብቄ ነው የምለምነው ሁል ጊዜ፣ ጌታ በዚህ እድሜ አሁን ባለሁበት ሁኔታ በፍጹም ዘመን እንዲያልፍብኝ አልፈልግም። መከናወን ያለበት ነገር መከናወን አለበት። አሁን ባለሁበት እድሜ በዚህ ጊዜ በ2012 ዓመተ ምህረት እጄ መግባት ያለበት ነገር መግባት አለበት። በዚህ እድሜ አሁን ባለሁበት ሁኔታ አሁን ባለሁበት ሁኔታ አንተ ባቆምከኝ በዚህ በምኖርበት ዘመን አሁን በዚህ ዓመተ ምህረት በዚህ ወር በዚህ ሳምንት በዚህ ቀን መለወጥ ያለብኝ የህይወት ደረጃ መለወጥ አለብኝ። አልሰማችሁኝ መሰለኝ። በዚህ ዓመተ ምህረት አሁን ባለሁበት እድሜ እኔ ውስጥ መግባት ያለበት ጸጋ መግባት አለበት። ስንቶች ትቀበላላችሁ? ማየት ያለብኝን ራእይ ማየት አለብኝ። መገለጥ ያለበት ነገር ሁሉ መገለጥ አለበት። ጌታ ሆይ አንድ ቀን እንኳን እንዲያልፍብኝ አልፈልግም። አንድ ቀን እንኳን እንዲባክንብኝ አልፈልግም። በጌታ ስም እዚህ ያለ ጉባኤ ሁሉ ጥቅልል ብሎ ይግባ ወደዚህ በረከት፣ ጥቅልል ብሎ ይግባ ወደዚህ ሰራዊት ይነሳ እዚህ ቦታ። አግዘኝ እባካችሁ። እግዚአብሔር ዘመናችሁን የያዝላችሁ። እግዚአብሔር ዘመናችሁን የያዝላችሁ። በዚህ ዘመን አሁን ባለሁበት ዓመት በዚህ እድሜ አሁን በዚህ ዓመተ ምህረት ማገልገል ባለብኝ ሁኔታ እግዚአብሔርን ማገልገል አለብኝ። ዘመኔ እንዲያልፍ አልፈልግም። ስንቶቻችሁ ተስማማላችሁ? ስንቶቻችሁ ወደ ጦርነት ትገባላችሁ? ዘመን የበላ በጌታ ስም ይውደቅ ትላላችሁ። ስንቶቻችሁ የእህቴን የወንድሜን ዘመን የበላ በጌታ ስም ይውደቅ ትላላችሁ? የሚያግዘኝ ማን ነው? በኢየሱስ ስም ይውደቅ ትላላችሁ። ስንቶቻችሁ ሰዎችን ያንከራተተ ዘመናቸውን የበላ አንድ እርምጃ ወደፊት ሁለት ወደ ኋላ ያደረገ እስቲ ስንቶቻችሁ ይውደቅ ትላላችሁ? ይውደቅ። አልሰማችሁኝ? ይውደቅ ነው ያልኩት። እስቲ አልያዝም በሉ፣ በሉ፣ አልያዝም በሉ፣ በፍጹም አልያዝም በሉ። እግዚአብሔር ንስር አድርጎ ፈጥሮኝ ዶሮ ሆኜ አልሞትም፣ አልያዝም በሉ።
አልያዝም። ውስጣችሁ ይግባ አንድ ነገር እባካችሁ፣ ውስጣችሁ ይጫር አንድ ነገር። ስንከራተት እድሜን አላሳልፍም። ይህን መገለጥ ለሰጠን ጌታ ክብር ይሰጥ። ይሄ ዛሬ ይህን መገለጥ ሰጥቶናል እግዚአብሔር። ጠዋት ከተናገርኳቸው ሀሳቦች መካከል ወደ አምስት ምናምን በጣም የሚያስገርሙ ሀሳቦች እግዚአብሔር ህይወቴን challenge ያደረገበትን ተናግሬያለሁ። ሁሉንም አልዳስሰውም። አንዱን ግን ልጠቅስላችሁ እፈልጋለሁ፣ ምክንያቱም ተጨማሪ ነገር ልነግርላችሁ እፈልጋለሁ። ያን ሀሳብ ታገኙታላችሁ። ዋናው መገለጥ ምንድነው? ዛሬ እግዚአብሔር የሚለን ለሁላችሁም የሚላችሁ፣ እንደውም እኔ ፓስተር ቅድም ሲናገር በጣም ደስ አለኝ። ቅድም ስለው ነበር፣ እዚህ ቤተክርስቲያን የተከፈተ ነገር አለ። ታውቃላችሁ? አየራችሁ ክፍት እንደሆነ ታውቃላችሁ? ምን ያህል እንደፈጀባችሁ አላውቅም፣ ብቻ ተከፍቷል አየሩ። ስንት ዓመት እንዳለቀሳችሁ አላውቅም፣ ግን እዚህ ቤተክርስቲያን የተከፈተ ነገር አለ። ተናገሩ ይሆናል፣ እመኑ ይሆናል፣ ጸልዩ ይሆናል፣ አውጁት ይሆናል። ተከፍቷል። አሜን፣ ተከፍቷል። ግን አንድ ነገር ልንገራችሁ። ቅድም ከተናገርኳቸው በጣም በህይወቴ ዘመኔ ተበላብኝ አለፈብኝ ያልኳቸውና የፈራሁባቸውን ዘመናት ጊዜያት አስታውሳለሁ። እግዚአብሔር እንኳን ቶሎ ቀለብ አደረገልኝ። በዚህ ዘመን በዚህ እድሜ መኖር ያለብኝ ቦታ ኢትዮጵያ ውስጥ አለው። በዚህ ዘመን በዚህ እድሜ መናገር ያለብኝን አውጃለሁ። እሱም የእግዚአብሔር ቃል ነው። በሎ በዚህ ዘመን በዚህ እድሜ መያዝ ያለብኝን ትዳር ይዣለሁ። በዚህ ዘመን በዚህ እድሜ ማየት ያለብኝን ልጆች አይቻለሁ። በዚህ ዘመን በዚህ እድሜ መታየት የሚገባውን ሁሉ እያየሁ ነው። እግዚአብሔርን አምነዋለሁኝ። ለሁሉ ነገር አምነዋለሁ። ለፈውስ አምናለሁ። ለብልጽግና አምናለሁ። በዚህ ነገር አምናለሁ። አጋንንት በመውጣቱ አምናለሁ። እግዚአብሔር ሕዝቡን ሊባርክ እንደሚችል አምናለሁ። ላገኘው ሰው ሁሉ ጌታ ያድናል፣ እግዚአብሔር የበረከት አምላክ ነው በማለት አምናለሁኝ። ለወንጌል ዋጋ በመክፈል አምናለሁኝ። ታምናላችሁ? ለወንጌል ዋጋ በመክፈል አምናለሁኝ። ለወንጌል ሲሉ ህይወትን መሸጥ አምናለሁኝ። ህይወቴን ጌታ በማንኛውም ሰዓት ማቋረጥ እንደሚችል አምናለሁ። እንቅልፌን ማቋረጥ ይችላል። ጓደኝነቴን ማቋረጥ ይችላል። አልሰማችሁኝም? ስራዬን ማቋረጥ ይችላል። አመለካከቴን ማቋረጥ ይችላል። ነፃ የሆነ access አለው። ስንቶቻችሁ ይሄን ተስማማላችሁ? በዚህ ዘመን እግዚአብሔር በእኔ ህይወት መስራት በሚገባው መልኩ የመስራት መብት አለው። ዘመኔ እንዳይበላብኝ ይሄን ያደረገኝ በጣም እግዚአብሔር ዘመን ከመበላት ያዳነኝ አንድ ቀላሉን principle ቅድም የጠቀስኩት ልንገርላችሁና ወደ ሌሎቹ ሀሳቦች ልገባ እፈልጋለሁ። ልንገራችሁ፣ ቅድም ወደ ልክ ፕሮግራም እንዳለቀ እዚህ ጋር ስቆም ሰላም እያልኩ እኛ ቤተክርስቲያን የሚያገለግል አገልጋይ ድንገት አገኘሁት። ድንገት እዚህ ኑር አይኑር አላውቅም። አሁን የሁለተኛው shift ላይ ግን እዚህ ጋር ቆሞ ሳየው ዞረብኝ፣ ይዞረባቸዋል። እና ጊዜ አገር ቤት ለእረፍት ስትሄዱ አጋጥሟችሁ ያውቃል? ጠዋት ስትነሱ የአማርኛ ስትሰሙ ወይ አበሾች አሉ እንዴ ትላላችሁ? እዚህ አጋጥሟችሁ ያውቃል? ብዙ ሰው እንደዚህ እያለ ነው። ማለት እዚህና እዛ ትሆኑ ግራ ይገባችኋል። ይዞርባችኋል። ኦ ዲሲ ነው ያለው ለካ ተሳስቼ ነው እንደዛ ያልኩት። ልክ ሳየው ግራ ገባ። ኢትዮጵያ ነው ያለሁት ማለት ምክንያቱም አልጠበቀውም፣ እዚህ ይሆናል ብዬ አልጠበቅኩም። እና ይሄን ነገር ብናገር ደስ እንደሚለው አውቃለሁ። ምክንያቱም አብረን የምናውጀው ነገር ስለሆነ የእግዚአብሔር ሰው ነው። ይሄ ሰው እኛ ቤተክርስቲያን አገልጋይ ነው። ለስብሰባ መጥቶ ነው እዚህ ያገኘሁት። የዛሬ ከ6 እና ከ7 ዓመት በፊት ቢሮ መጥቶ ያለቀሰውን እንባ አስታውሳለሁ። ተስፋ አጥቶ የህይወቴ መጨረሻ ነች ብሎ ገቢ የለውም፣ ማደሪያ የለውም፣ ህይወት የለውም። እንደውም እኛ ጋር ትንሽ ጊዜ ኖሮ አልተቀበለ ነው ቤታችን ወንድማችን እንወደዋለን፣ የምንወደው ወንድማችን ነው። ስቅስቅ ያለ ያለቅስ ነበረ። ምን ነው አልኩት። HIV positive መሆንን ተነገረኝ አለ። በጣም ያለቀሰው ይሄ ነገር በህዝብ ፊት የሚያውጀው ስለሆነ ዛሬ እዚህም ስለ ስብሰባ የመጣበት አመጣጡ ከዛ ጋር የተያዘ እንደሆነ ስለማቅ ነው ይሄን የምነግራችሁ። የሰው ሚስጥር እያወጣሁ አይደለም። አይዟችሁ፣ ተረጋጉ። አንዳንዶቻችሁ ተረጋጋ በሉልኝ አጠገባቸው ነው። እዚህ ቢኖርና ባወጣ ቢናገራችሁ ደስ ይለኝ ነበር። የሚያስገርም ሰው ነው። ከዛ በጣም ተስፋ የለኝም ብሎ ነበር። አብረን ጸለይን፣ እግዚአብሔርን አመን ነው። እግዚአብሔር የሚታመን አምላክ ነው። ሲታመን ደግሞ አያሳፍርም። በቃ ታምኖታላችሁ፣ አያሳፍርም፣ ይገኛል እግዚአብሔር። ጸለይን፣ ሄደ። በጣም ቆዝሟል፣ ሰውነቱ ትንሽ ተነካክቷል፣ ተጎድቷል። ከዛ በስንተኛው ጊዜ ግን ሌላ ሰው ሆኖ መጣ። በጣም ጨንቆኝ ጫካ ውስጥ ጸልይ ያለ አንድ ድምፅ ሰማሁ አለ፣ እመን እንጂ አትፍራ አለ። ያን ጊዜ ውስጡ ራእይ ገባ። ውስጡ ራእይ ገባ። ታሪኩን የለወጠው ያ ራእይ ነው። ታውቃላችሁ አንድ መገለጥ ታሪካችሁ እንደሚለውጥ ታውቃላችሁ። አንድ መገለጥ ዘር ማንዘራችሁን እንደሚገለብጥ ታምናላችሁ። አንድ መገለጥ በቂ ነው። አንድ መገለጥ 50 ዓመት እንደሚሸከም ታውቃላችሁ። እግዚአብሔር ራእይ ይስጣችሁ። እግዚአብሔር ራእይ ይስጣችሁ። የመጨረሻ ዘመኑ የሚያቃጥልበት ምስኪን ሰው ራእይ የሌለው ሰው። ከዛ አሁን ሲመጣ ቆዝሞ አይደለም፣ አንገቱን አቀርቅሮ አይደለም የመጣው፣ እየሳቀ ነው የመጣው። ምን ሆነሃል አልኩት። እዚህ ጫካ ሄጄ እያለቀስኩ ያለው አንድ ድምፅ ሰማሁ አለ። እመን እንጂ አትፍራ አለኝ አለ። ከዛ ወዲያ ታሪክ የተለወጠ አለ። አንድ ራእይ በቂ ነው። ራእይ ከHIV AIDS ይበልጣል።
ይበረታል። ራእይ ከሞት አልጋ ይበረታል። ራእይ ከካንሰር ይበረታል። ይበረታል። ታውቃላችሁ፣ ራእይ ከድህነት ይበረታል። ምድራችንን የሚያወጣት ከእግዚአብሔር የሚመጣ ራእይ ነው እንጂ የገንዘብ ብዛት አይደለም። ራእይ ሲገባ ግን ታውቃላችሁ፣ ቤታችሁ ይለወጣል፣ ትዳራችሁ ይፈወሳል፣ ታሪካችሁ ይለወጣል። አሜን በሉ። እግዚአብሔር ራእይ ይጨምርባችሁ። ከዛ በኋላ አንድ ራእይ መጣልኝ አለ። ጻፈ መጣና የጽዮን መንገደኞች ህብረት የሚባል አገልግሎት ጀመረ። HIV አለብን? አዎ። ሞታችኋል ተብለናል። አዎ። ግን እኛ የጽዮን መንገደኞች ነን ማለት ነው። አልገባችሁ? አይገባችሁም እንዴ እናንተ ሰዎች? በዙሪያው ሰዎች ማዳን ጀመረ። በኤችአይቪ የተመቱ ሰዎች በእጁ የዳነውን ህዝብ ብዛት ማመን አትችሉም። አገሪቷን ከተማዋን ያነቃነቀ ድርጅት አቋቋመ። ጭራሽ ሌሎች ትቶላቸዋል። አሁን እሱ ምክንያቱም ከፍ አድርጎታል እግዚአብሔር። አሁን እንደምታውቁት እዚህ ዲሲ ነው ያለው። አሁን ከዚህ ሲመለስ ደግሞ የሆነ ጀኔቫ ነው ምናምን ይሄዳል። ከሞት አወጣውና እግዚአብሔር፣ አልሰማችሁኝ? ከሞት አወጣውና እግዚአብሔር ከሞት ፍርሃት አወጣውና ውስጡ ራእይ ጨመረበትና አንተ ለዚህ የተገባ ሰው አይደለም። ዘመንህን ይሄ አይበላው። ያንተን መሞት የሚወስነው HIV አይደለም። ያንተን መሞትና ህይወት የሚወስነው እኔ ነኝ። ስለዚህ ራእይ እሰጥሃለሁ፣ ትኖራለህ፣ ታገለግለኛለህ። እስቲ አልሞትም፣ በህይወት እኖራለሁ፣ የአምላኬን ስራ አወራለሁ የሚል ሰው እስቲ አቤት የሆነ ነገር ተለቆላችኋል ዛሬ። አቤት ይታየኛል፣ የሆነ ነገር ተለቆላችኋል ዛሬ። እኔን define የሚያደርገኝ የምሰራው ስራ አይደለም። እኔን define የሚያደርገኝ በውስጥ ያለው ራእይ ነው። እኔን define የሚያደርገኝ ከየት እንደመጣሁ አይደለም። እኔን define የሚያደርገኝ ወዴት እንደሚሄድ ነው። እኔን define የሚያደርገኝ ሰይጣን የነገረኝ አይደለም። እኔን define የሚያደርገኝ እግዚአብሔር የነገረኝ ነው። እኔን define የሚያደርገኝ እዚህ ውስጥ ያለው እውቀት አይደለም፣ እዚህ ውስጥ የገባው ራእይ ነው እኔን define የሚያደርገኝ። እግዚአብሔር ራእይ ይስጣችሁ። ዘመን ከመበላት ትድናላችሁ። ታውቃላችሁ አሜሪካ መጥቶ መኖር ምንም አይነት ችግራችን መፍትሄ እንዳልሰጠው ታውቁታላችሁ። እውነት እንነጋገር፣ ብዙዎቻችን ምስክሮች ነን። ዘመን እንዳይበላ የሚረዳችሁ ሌላ principle ልስጣችሁ ጊዜ ከማለፉ በፊት ወገኖች፣ ዘመናችሁ በተለይ በዚህ በምትኖሩበት ምዕራብ ዓለም ውስጥ፣ ምዕራባውያን ዓለም ውስጥ ዘመናችሁ እንዳይበላ ከፈለጋችሁ እግዚአብሔር ሚዛናዊ ህይወት ይስጣችሁ። እዛ ስትወጡ አንድ መጽሐፍ ታገኛላችሁ። የቀሩት መጽሐፍቶች sold out ሆኗል ብዬ አስባለሁ። አንድ መጽሐፍ አለኝ፣ እግዚአብሔር ረድቶኝ በ secular ዓለም የሚነበብ መጽሐፍቶች እየጻፍኩ ነው። እግዚአብሔር በጣም ሰፊ በር ከፍቶልናል በዛ አካባቢ። እና አንዱ የጻፍኩት መጽሐፎች ያስቀመጥኩት አንድ ታሪክ አለ። የሚያስገርም ነገር ነው። ይሄ ሰው አባቱ በጣም ልጁ በጣም ቅብጥብጥ ሆነና አስቸገረው። በቃ balance አይደለም፣ የማይጠበቅ ነገር ላይ በጣም ተወስዶ ያገኘዋል። አንዳንድ ጊዜ ደግሞ ቆጠብ ብሎ እና ግራ ገባውና ሚዛናዊ ነገር ወይም ስኬት ነገር እንዲማር ብሎ ወደ አንድ አዋቂ ፈላስፋ ላከው። ይሄ ሰው ፈላስፋው አንድ ትልቅ የድሮ castle ውስጥ own ያደርገዋል ያንን ቦታ። በጣም ሰዎችን ያስተናግዳል። Wisdom አለው ይባላል። ጺሙ ረጅም ነው። ብዙ ሰው ይገባል። ይሄ ወጣት ልጅ ተልኮ ሄደ የህይወትን ሚዛናዊ ህይወትን ጥበብ ሊማር ሲያይ ባለመኪናው ይገባል ይወጣል፣ ነጋዴው ይገባል ይወጣል፣ ምሁሩ ይገባል ይወጣል። ከዚህ ሰው ለመቀበል ብዙ ሰው ስለሆነ average 2 ሰዓት ነው የሚጠብቀው አንድ ሰው ለመግባት እዚህ ጋር። እና እሱም ተራውን ጠበቀ። ሲገባ ይሄ አዋቂ ያገኘው፣ ምን ፈልገህ ነው የመጣው? አባቴ ልኮኝ ነው። ለምን? በቃ እኔ አስቸገርኩት መሰለኝ አለው። እሺ አስተምርሃለሁ፣ ሂድና እስከ 2 ሰዓት ጠብቀኝ፣ ታገሰኝ፣ ግን 2 ሰዓት በኋላ ትመጣለህ፣ ተራ ይሆናል አለውና አወጣው። እና ከዛ በኋላ አውቆ በስትራቴጂ ነው እንደዚህ ያደርገው። ና ና አንድ ጊዜ ና አለውና ማንኪያ አነሳና ዘይት ሞላና እንካ ይሄን ይዘህ እዚህ castle ውስጥ ነው ያለኸውና በጣም የድሮ ቅርሶች አሉ የሚያስገርሙ፣ እነሱን እያየህ እየጎብኘህ 2 ሰዓቱን ተዝናና፣ እንደውም አይበቃህም በጣም ይታያል። እና ከ2 ሰዓት በኋላ ተመለስ አለውና ሰጠው። እሺ እንዳትረሳ ዘይቱ እንዳይፈስ አለው። እሺ ብሎ ወጣ። ከ2 ሰዓት በኋላ መጣ። ጎበኘኸው አለው። ሄድክ አለው። አዎ ሄድኩኝ። ከዚህ ወጣ እንዳልክ እዚህኛው ክፍል ጋር የነበረውን የድሮ እንደዚህ እንደዚህ አየኸው አለው። አላየሁትም አለው። ከዛ አስቀጥሎ ያለውን ግድግዳው ላይ የተለጠፈው ነገር ብዙ ሰው እየተጋፋ የሚሆን አላየኸው? አላየሁትም። ምን አየህ ብትለኝ ነው ያኛውንስ አላየኸው? ቢጠይቀው አንዱንም አላየው። ታዲያ ምን አይተህ መጣህ? አይ ዘይቱ እንዳይፈስ እሱ ልጅ No በፍጹም አልፈቅድልህም፣ ይሄን ሁሉ ሳታይ በፍጹም አላማክርም። እንደገና ሂድ አለው። ዘይቱን አስያዘውና ላከው። ከ2 ሰዓት በኋላ መጣ እንደገና። አየው አየሁት። ይሄንስ አቤት ሲያስገርም፣ ያኛውስ አቤት ሲያስገርም፣ ዘይቱ ሲለው የለም። ይሄን ሲቆጣጠር ያኛው አመልጦታል። ያኛውን ሰው ደግሞ ዘይቱ ፈሷል። ዛሬ ምጸልይላችሁ አይደለም። ይህ በዙሪያችሁ ያለውን ስታዩ ዘይታችሁ እንዳይፈስ። ችግር የለበትም። ስራ መስራት ችግር የለበትም። አልሰማችሁኝ? ንግድ መነገድ ችግር የለበትም። ከኔ ጋር ናችሁ እንዴ? መውጣት enjoy ማድረግ ችግር የለበትም። መገባበዙም ችግር የለበትም። እግዚአብሔር ሲባርከን ችግር የለበትም። እግዚአብሔር እንደውም ሊባርከን ይፈልጋል።
ዘይት ግን እንዳይፈስ፣ ዘይት እንዳይፈስ፣ ውስጣችሁ ያለው ጸጋ እንዳይፈስ። አሜን። እግዚአብሔር ሆይ ጠብቀኝ የሚል ሰው ማን ነው? እግዚአብሔር ሆይ በዚህ ዓለም አሰማርተኸኛል፣ እሰማራለሁ፣ ዘይቴን ግን ጠብቅልኝ የሚል ሰው ማን ነው? እግዚአብሔር ይጠብቅላችሁ። ያኛውን ስታዩ ይሄኛው እንዳይንጠባጠብ። ብዙ ሰዎች ተንጠባጥቦባቸዋል። ያንቺን ይጠብቅልሽ፣ ያንተን ይጠብቅልሽ። የድሮ ትንቢት ይመለስ በኢየሱስ ስም። የድሮ ጸሎት ይመለስ። አግዙኝ እባካችሁ። የድሮ ዝማሬ ይመለስ በኢየሱስ ስም። የድሮ እንባ ይመለስ በኢየሱስ ስም። የድሮ እጅ ለእጅ መያያዝና ማልቀስ በጌታ ስም ይመለስ። ዘይታችሁ ልባርካችሁ ይመለስላችሁ። ጠላት አይስረቀው። ብዙ ሰዎች ከብዙ ጊዜ በኋላ ነው የሚበራላቸው። ከጥቂት ዓመታት በፊት አውሮፓ ውስጥ የሆነ ቦታ ላገለግል ሄጄ አንድ ሰው አገኘው። ድሮ ዘማሪ ነበርኩ አለኝ። ድምፁ ይቆራረጣል፣ እየተናገረ ድምፁ ይጠፋል። የሆነ rare የሆነ በሽታ ይዞኝ ነው አለ። እየተናገረ ድምፁ ልክ ድምፅ እንደሌለው ሰው ይጠፋል፣ እንደገና ይመጣል። Mute የሆነ ነገር ነው የሚመስለው በመካከል ላይ እና ግራ ገባህ አለ። ድምፄ እንደዚህ ሆኗል፣ ሐኪሞች ሊያገኙልኝ አልቻልም አለኝ። የሚገርም ድሮ ዘማሪ ነበርኩ አለ፣ ትቼ ነው አለ ጌታ። አሁን እንኳን ወደ ጌታ መመለስ አቃተኝ አለ፣ ውስጥ የደረቀብኝ አለ። ስብሰባ እንዳለ ሰምቼ መጥቼ ነው አለ። ግን ይገርምሃል፣ አንድ ነገር ላስገርምህ አለኝ። መዘመር ጀመረ። ሲዘምር ግን አይቆራረጥም ድምፁ፣ ሲናገር ግን ይቆራረጣል። ታዲያ ወደ ጌታ ተመለስና ወደ ጸጋ ተመለስ አልኩት። አቃተኝ አለ። ወገኖች ወደ ዝማሬያችሁ ተመለሱ፣ ወደ ጸሎትሽ ተመለሺ። የማትቆራረጨው ያን ጊዜ ነው። ህይወት ድርቅ የማይልባችሁ ያን ጊዜ እግዚአብሔር ይመልሳችሁ፣ የቀድሞውን ቅናት ይመልስ። በህይወቴ ዘመን ሲያልፍብኝ ያየሁባቸውን ሌላ ነገሮች ልንገራችሁ። ይኸውላችሁ ከተፈጠርኩበት በታች ስኖር ዘመን አልፎብኛል። አንድ ሰሞን አስታውሳለሁ። እኔ የተጠራሁት ሌላ ነው። እኔ ግን ሌላ ነገር ይዤ የኖርኩባቸውን ጊዜያቶች አስታውሳለሁ። አብረን ነን። በአሁን ጊዜ ለተፈጠራችሁበት ማንነት ከተፈጠራችሁበት ማንነት የምትኖሩ ሰዎች አሉ፣ በታች የምትኖሩ ሰዎች አላችሁ። እዚህ መካከል እግዚአብሔር ለዚህ አይደለም የጠራችሁ፣ ከዚህ ከፍ ላለ ነገር ነው የጠራችሁ። በፍጹም no wonder ግራ መጋባታችሁ ጠዋትና ማታው ተዘበራርቆባችኋል። እጭ ብላችሁ ስራ ትሄዳላችሁ፣ እጭ ብላችሁ ትመለሳላችሁ። ስራው አይደለም ችግሩ፣ ውስጣችሁ እግዚአብሔር እናንተን ያሰበበትን ሀሳብ ማግኘት አለበት። ያን ጊዜ ነው የሚስተካከለው። ጌታ ሆይ አንተ እኔን ከፈጠርክበት በታች አልኖር፣ መልሰኝ፣ ወደ ክብሬ መልሰኝ፣ ወደ ክብሬ መልሰኝ። ቃልህን ገልጠህልኛል። ቃልህን ሳላስተምር መኖር አልችልም፣ አልችልም በፍጹም። ጸልይ ብለኸኛል፣ ሳልጸልይ መኖር አልችልም። ከኔ ጋር ናችሁ እንዴ? ከዛ በታች መኖር ወገኖች፣ ብዙዎቻችን እየፈለገ የምንኖረው ነገር ከተጠራንበት ነገር በታች ነው። እግዚአብሔር ግን እኛን የጠራን ለከበረ ነገር ነው። የከበረ ጥሪ ያለን እግዚአብሔር ለከበረ ነገር ነው። አንድ ልጅ አንድ ቀን ሲወጣ ልክ እንደወጣ ሳንቲም አገኘ ይባላል። መንገድ ላይ ደስ አለው። ሳንቲሙን አነሳና ደስ አለው። በጣም አግኝቶ አያውቅም። ኪሱ ከተተና ሌላ ሳንቲም ሲፈልግ አገኘ። ደስ አለው። ሲያገኝ በሄደበት ቦታ ሁሉ ሳንቲም ያገኛል። ለቅሞ ለቅሞ ከምሮ ቤት ይገባል። እንቅልፍ ይተኛል። በጠዋት ይነሳል። ናፍቆታል። እንደገና ጠዋትም እንደዚህ ይለቅማል፣ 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 ይለቅማል። ይገርማችኋል። ይሄ ነገር ሳነብ ያገኘሁት ልንገራችሁ። በህይወት ዘመኑ እድሜውን ከዛ ወዲያ በሙሉ ያሳለፈው ሳንቲም ሲለቅም ነው። በህይወት ዘመኑ 1.2 ሚሊዮን አንድ ሳንቲሞች ሰብስበዋል አሉ። አይገርምሽ? ይሄ እንግዲህ በየከተማው ሲሄድ ለአሳዎቹ ለሚጥሉትንም ውሃ ውስጥ የገባ ይለቅማል፣ እዛ ይለቅማል። እንደገና 485 ሳንቲሞች፣ 1910 ሳንቲሞች፣ 16,000 ስሙኒዎች፣ 25 ሳንቲሞች quarters ሰብስበዋል። 250 ሳንቲሞች ሰብስበዋል ሀገራችን። እንደዚህ ብሎ ጉራውን ሲነዛ አንድ ሰው አገኘው። በጣም ብዙ ዓመት ይሄን ሲሰበስብ ከኖረ በኋላ ያገኘው። ጥሩ ነው መሰብሰብ ጥሩ ነው አለው። ቁጭ አለና ሂሳቡን ሰራለትና ምን እንዳለው ታውቃላችሁ? በእነዚህ ዘመናት ውስጥ እኮ 30,000 የፀሐይ መውጫና መግባትን ያን ውብ ነገር አመልጦሃል አለው። አንተ ሳንቲሙን ስትለቅም። እናንተ ሰዎች አይገባችሁ? በህግ አምላክ ብያችኋለሁ፣ አይገባችሁም። አይገባህም ወይ በሉልኝ። የምታውቁት ሰው ከሆነ አጠገባችሁ ቆንጠጥ አድርጉን። አይገባህም ወይ የምታውቁት ከሆነ ነው። ቂምም ካላችሁ በዛም ቆንጠጥ አድርጉ። 157 የቀስተ ዳመና ውበት አመልጦሃል አለው። ደምሮለት ነው ቁጭ ብሎ ይሄን ያህል ጊዜ እንኳን ቀስተ ዳመና ቢወጣ በሺህ የሚቆጠሩ ደመናዎች ሲያልፉ የደመና ውበቶች አልፈዋል አለው። ብዙ የሰዎች ውበት አመልጦሃል አለው። ከሰፈር ወጥተህ ስትሄድ እዛ የሚታየውን ተራራ አይተኸው ታውቃለህ? እርግጠኛ ነኝ ከቤታችሁ ወጥታችሁ ወደ ስራ የምትሄዱበትን አሻግራችሁ ተራራውን እንኳን አይታችሁ የማታውቁ ሰዎች አላችሁ። እዚህ ያ የኑሮ routine ይዟችኋል።
ቀና በሉ፣ ቀና በሉ። እግዚአብሔር ቀና ያርጋችሁ። ከዚህ የተሻለ ህይወት አለ ልላችሁ ነው የመጣሁት። ከተጠራችሁበት በታች የማይሆን ነገር ስትለቃቅሙ እንዳትኖሩ፣ ዘመናችሁ አይለፍ። ስራውን ስሩት፣ ግን ቀና በሉ። እግዚአብሔር ከፍ ያለውን ነገር ያሳያችሁ። ከዚህ የተሻለ ህይወት አለ፣ የከበረ ህይወት አለ። በሌላ ጊዜ ዘመን ሲያልፍብኝ ራሴን እጅ ከፍንጅ ያዝኩበትን ቀን ልንገራችሁ፣ ጊዜ ልንገራችሁ። የሆነ ጊዜ አስታውሳለሁ፣ የምፈልገውን አላውቀውም ነበር። ይገባችኋል? የምፈልጉበትን የማታውቁበት ጊዜ አጋጥሟችሁ ያውቃል? ምንድን ነው የምትፈልገው? አንዳንድ ጊዜ ሁለት ህፃናቶች አሳድጌያለሁ። ጌታ አሳድጎልናል። አሁን ከፍ ከፍ ብለዋል። ጌታ ይባረክ። ግን ህፃን ሆነው አንዳንድ ጊዜ ያለቅሳሉ። ጡጦውን ትጨምሩላቸዋላችሁ፣ ያለቅሳሉ። Pacifier ትጨምራላችሁ፣ ያወጣውጥና ያለቅሳሉ። ታቅፉና እንዲህ ትላላችሁ፣ ያለቅሳሉ። ቴሌቪዥን ትከፍታላችሁ፣ ያለቅሳሉ። ምንድን ነው የፈለግከው? ያለቅሳሉ። የሚፈልጉትን አታውቁም፣ አያውቁትም። ምን የፈልጉ ዝም ብለው ያለቅሳሉ። በቃ የአንዳንዶቻችን ህይወት እንደዛ ነው ታውቃላችሁ። የምንፈልገውን አናውቀውም። እዛም ያለን አልረካንም፣ ወደ አዲስ አበባ መጣን አልረካንም፣ ከዛ ወጣን አልረካንም፣ እዚህ መጣን አልረካንም። What do you really want? ምንድነው የሚያረካህ? የምትፈልጉትን እንድታውቁ እግዚአብሔር ይርዳችሁ። ትልቁ ነገራችን የሚቃለለው የምንፈልገውን ስናውቅ ነው። ወደ አማካሪ መጣችና አንድ ሴት ባል እፈልጋለሁ አለችው። ምን አይነት ባል ነው የምትፈልጊው? ልንገርህ አለችው። ጻፍ ወረቀት አለችው። ሁል ጊዜ የሚያዝናናኝ፣ ሁል ጊዜ የሚያስቀኝ፣ ስፖርተኛ፣ በእውቀትና በመረጃ የተሞላ፣ በሙዚቃ የሚያዝናናኝ፣ ቀኑን ሙሉ አብሮኝ የሚውል፣ ከቤት መውጣት ሳልፈልግ ስቀር አብሮኝ ቁጭ የሚል፣ ታሪክ የሚነግረኝ። እህቶች ደስ እያላቸው ነው፣ ጌታ ሊሰጠኝ ነው እያሉ ነው። ማረፍ ስፈልግ ደግሞ ጸጥ የሚልልኝ። ጻፈ ጻፈና መጨረሻ ላይ መነጽሩን ከፍ አድርጎ ዝቅ አድርጎ ቴሌቪዥን ሰጥቼሻለሁ አላት። ይሄን ሊያደርግልሽ የሚችል ቴሌቪዥን ብቻ። አጠገባቸው ሰው ጨብጡትና seriously ምንድን ነው የምትፈልገው በሉት። እንደገና ጨብጡትና ጌታ ይበቃል በሉት። በሎ በሎ ንገሩ፣ ጌታ ይበቃል። አቤት ክብር ለጌታ ቢገባ እዚህ ሰዓት ላይ ጥሩ ነበር። መጨረሻ ልንገራችሁና ልጨርስ። 15 ደቂቃ ስላይ ከእናንተ ጋር መጸለይ አንድ 5 ደቂቃ መጸለይ እፈልጋለሁ። አብረን እንዴ? ዘመኔ አይበላም። አልሰማም። ዘመኔ አይበላም። እስኪ ያመነ ዘመኔ አይበላም። አንድ ቀን እንኳን አይበላም። እስኪ ያመነ አይመና። እነሳለሁ፣ ዛሬ እነሳለሁ። አዲስ መንፈስ ይገባልኛል። ዘመኔ አይበላም። ዛሬውኑ ነው የሚይዘው ዘመኔ ከእግዚአብሔር ጋር ሆኜ። አቤት እልል በል ነው ያለኝ። ታውቃላችሁ፣ እዚህ ቆሜ እልል በል ነው ያለኝ፣ አጨብጭብ ነው ያለኝ። ሌላ ጊዜ ዘመን ላይ ላይ ሲያልፍብኝ ያየሁት ያጋጠመኝ ጊዜ አስታውሳለሁ። መራራ የሆንኩበት ጊዜ ነው። ይህ ነው መራራ የሆናችሁበት ጊዜ ታስታውሳላችሁ። መራራ በቃ ምንም ነገር አያስደስታችሁ፣ በሁሉ ነገር ትነጫነጫላችሁ። ባለፈው የሆነ session ላይ ስናገራቸው ስላቸው ነበረ። ስትነጫነጭ አለ አንድ ሰው፣ ነጭናጫ ከሆንክ፣ መራራ ከሆንክ፣ ስትነጫነጭ 50% የሚያይ ሰው ምንም አይገባውም፣ ግድ የማይሰጠውም ጥሎ ነው የሚሄደው። 50% ግን ይሄስ ይገባዋል ብሎ ነው የሚሄደው። እግዚአብሔር ከመራራነት ያውጣችሁ። መማረር ማለት ራስን መጉዳት ማለት ሌላ ምንም የሚያመጣው ነገር የለም። የሆነውም ሆኗል፣ ያልሆነውም አልሆነም። ኢየሱስ ጌታ ነው። መኖር ያለብኝን ህይወት እሱ ይሰጠኛል። ጤንነቴን እግዚአብሔር ይሰጠኛል። ስሙኝ፣ ከምንም ነገር ውጭ መኖር እችላለሁ። አላማረርም። አንዳንዶቻችን ማናማረረው ነገር አለ። ባለፈው ጋዜጠኞች ሲያቀርቡ አይቼ ካሊፎርኒያ ውስጥ traffic jam በጣም ጥቅጥቅ ብሎ የሆነ አደጋ ደርሶ ለቀኑ ሙሉ ተገትረው ነበር ሰዎች ይባላልና ጋዜጠኞች curious ሆነው ሄደው ጥያቄ መጠየቅ ጀመሩና mic ኣቸውን ይዘው ካሜራቸውን ይዘው አንደኛውን ሁለት ሰው አሳዩ። ይገርማቸዋል። የመጀመሪያውን ሰው ሲጠይቁት ይሳደባል፣ ብልግናቸውን ምናምን በቃ መሪውን እየመታ እንደዚህ ብሎ government ን ይሰድባል፣ የመንገድ ሰራተኞቹን ይሰድባል፣ ትራፊኮቹ ፖሊሶችን ይሰድባል። ያልሰደበው ነገር የለም። ከዛ አልፈው የሚቀጥለውን ሲጠይቁት "Hey, what's up" አላቸው። ፈገግ ብሏል። እንዴት ነው፣ ምን ይመስላል ይሄ ሁኔታው አሉት። ያው ማፋፋም ይወዱ የለ እነዚህ ጋዜጠኞች። ምኑ አላቸው። ተዘጋግቶ ስንት ሰዓት ቁጭ ብለሃል አይደል? በጣም አሪፍ ሬዲዮ ጣቢያ ያዳመጥኩ ነው አለ። እንደውም ስራ መግባት ዛሬ ትንሽ ከበድ እያለ የነበረ ጥሩ ነው። ከስራ መልሰው አለቃዬም understand ያደርጋል፣ ችግር የለበትም አለ። ሬዲዮ ሲሰለቸኝ ሚስቴን እያወራሁኝ እየተጫወትኩ ነበር አለ። ተመልከቱ የአመለካከት ልዩነት።
መንገድ ስለተጠቀጠቀ ያኛው መንፈስ መጥቶ ይጠቀጠቅበት። እምቢ በሉ ዛሬ በሉ፣ እምቢ በሉ፣ ግድ የላችሁም እምቢ በሉ፣ አላማረርም በሉ፣ በሉ፣ ግድ የላችሁም አላማረርም፣ ኢየሱስ ጌታ ነው የሚል ሰው ማን ነው? አላማረርም። ችግሩ መሰላችሁ ስናማረር ችግራችን እንደሆነ ታውቃላችሁ። ያ ከእግዚአብሔር ማዳመጥ ያቅተናል። ገብቷችኋል? ጨለማውን ብቻ ስለምናስብ፣ ያልሆነውን ብቻ ስለምናስብ እንደሚባለው ማለት ነው። ግማሽ ብርጭቆ ውሃ ሰጧችሁ ግማሽ ብርጭቆ ጎዶሎ ሰጡኝ ከማለት ግማሽ ሙሉ ሰጡኝ ብትሉ ይሻላል የሚባለውን ታውቁታላችሁ። ያንን አመለካከታችን ይወስድብናል። ማመራራ መሆን ማለት ይወስድብናል፣ ይወስድብናል እና ያጠፋናል። ታውቃላችሁ። እንደውም አንድ funny story አንብቤ ያለሁኝ። ሁለት ሰዎችን ጥፋት አጠፉና ንጉሱ በጣም ተበሳጭቶ የሞት ፍርድ ፈረደባቸው። እንደውም አልናገረውም ብዬ ነበር፣ ልናገረው። አንድ ወንድ ነው አንድ ሴት ነው አሉ። ሴት ነች አሉ። ሴቶች ምን ያህል ብዙ ጊዜ ጥበበኞች እንደሆኑ የሚናገርም ነገር አለው። እኔ እንኳን ገና ጸልይበታለሁ ይሄንን ነገር። እውነት እንነጋገር፣ ሚስቶቻችን በጥበብ በለጥ ይሉናል። ታውቃላችሁ። ወንድሞች አትኮሳተሩ፣ በለጥ ይሉናል ትንሽ አንዳንድ ነገር ላይ። የሚገርማችሁ ስመለከት ሴቶች ብቻ ናቸው የሚያጨበጭቡት። እስቲ ወንዶች ወንድ ከሆናችሁ እዚህ ጋር አጨብጭቡ እስቲ ወንድ። እና ፈረደባቸው። አሁኑኑ ይሙቱ ብሎ በመሰቀል ይሙቱ ብሎ ፈረደ። እሱ በጣም መራራ ሆኖ አጉረምርሞ ተነጫንጮ መራራ ሆኖ ሄዶ ቁጭ አለ። ሞታለሁ በቃ ምናምን አለ። እሷ በጣም ደስታዋን ጠብቃ በጌታ ምናምን ወጣች። በሚቀጥለው መለስ አለና ንጉሱ በሉ ንገሯቸው መሞት ፍርዱን አላቆምላቸውም፣ ግን በምን አይነት ሞት እንደሚሞቱ ምርጫ ሰጣቸዋለሁ። ያ መራራው ኧረ መራራቱ ነው እንዴ እንዲህ አድርጎ መራራት የለም እያለ ይነጫነጫል። እሷ ግን positive ላይ ነው ያየችው። እግዚአብሔር ከወሰደኝ ይወስደኛል፣ አትሙችም ካለኝ ግን አልሞትም ብላ የጸለየች ነበረ። መጨረሻ ላይ ጥበብ መጣላት። ከዛ መጡ ተሰጣቸው፣ እድሉ ሲሰጣቸው እንደፈለጋችሁ አድርጋችሁ ግደሉኝ ብሎ እንደውም ቶሎ እንድሞት ወይ ስቀሉኝ ምናምን። እሷም እንዳለች ታውቃላችሁ፣ አርጅቼ እንድሞት ይፈቀድልኝ። አልነገራችኋችሁም? ሴቶች ይበልጣሉ አልኩ። አርጅታ ሞተች ይባላል። ያው ሞተር ላይ ተባለ። ምን ይመስልሃል? በሉ እስቲ አጠገባቸው አልሞትም፣ አልሰማም፣ አልሞትም፣ በህይወት እኖራለሁ በሉ፣ እባካችሁ በሉ፣ አልሞትም በሉ፣ ዘመኔ አይበላም በሉ፣ በሉ፣ ዘመን አያልፍብኝም በሉ። እግዚአብሔር ዛሬ ዘመኔን ይይዝልኛል። አቤት የገባው ክብር እዚህ ቦታ፣ አቤት የገባው ክብር እዚህ ቦታ ነግራችኋለሁ። አቤት የበራለት ሰው ብዛት እዚህ ቦታ። መጨረሻ ነገር ልንገራችሁ፣ ዘመናችሁ እንዳይበላ ትፈልጋላችሁ? ኢየሱስን ያዙት። መፍትሄያችን ማን ጋር ነው ያለው? ኢየሱስ ጋር ነው ያለው። መፍትሄያችን ማን ጋር ነው ያለው? አልሰማሁም። መፍትሄያችን ማን ጋር ነው ያለው? የነገርኳችሁን principle ኦች በሙሉ ብትከተሉ ኢየሱስ ከሌለው ምን ዋጋ አለው? ምንም ዋጋ የለውም። አንድ ሰው ጉድጓድ ውስጥ ወደቀ ይባላል። መውጫ አጣ፣ ተጨነቀ። ሲጨነቅ ምን ይባላል? ምን ይባላል? አንድ መጡ፣ የተለያዩ ሰዎች መጡ መፍትሄ ሊሰጡት። ኧረ አውጡኝ ይላል እዛ ቁጭ ብሎ። መጀመሪያ የመጣው ከንፈር መጣጭ ነው። አየውና ሁኔታህን ሳስብ በጣም አዝናለሁ ብሎት ሄደ። ኧረ አውጡኝ ይላል ጯል እሱ። ከዛ ተመራማሪ መጣ ይባላል። በጣም የሚመራመር ሰው መጣና ይህ ጉድጓድ ከተማ መሀል ቁጭ ብሎ ሰው እንዴት ሊወድቅ ይችላል ብሎ ተመራምሮ ሄደ። እሱ አውጡኝ እያለ ይጮኻል። ፈላስፋ መጣ። ፈላስፋው መጣና ክፉ ሰዎች ብቻ ናቸው፣ ይቅርታ አድርግልኝ፣ የመጣው የሚቀጥል መጣ ፈሪሳዊ ነው። ፈሪሳዊ መጣና ክፉ ሰዎች ብቻ ናቸው እዚህ ጉድጓድ ውስጥ ሊወድቅ የሚችሉት ብሎ ፈርዶበት ሄደ። ሂሳብ አዋቂው መጣና የጉድጓዱን ስፋትና ርዝመት እና በጥልቀቱን ለካና ሰው ሊወጣ ይችላል አይችልም ብሎ ለክቶ ሄደ። ጋዜጠኛ መጣና breaking news ብሎ ዜና አቀናብሮ ይዞ ሄደ። የሀገር ውስጥ ገቢ ሰራተኛ መጣና አሉ ለማንኛውም ታክስን ከዛም ቢሆን መላክ አለብህ ብሎ አስታውሶት ሄደ ይባላል። ነጭናጫ ሰው መጣና እኔ ወድቄበት የነበረውን ጉድጓድ አንተ አላወቅም፣ ለዚህ ነጫነጫ ብሎ እየተነጫነጨ ሄደ ይባላል። የ Christian Science አማኝ መጣና ጉድጓዱ አእምሮ ውስጥ ነው ያለው፣ ከአእምሮ ብታወጣው ትወጣለህ አለው ብሎ ሊያወጣው ሞከረ፣ ግን እዛው ነው ያለው ሰው።
Psychologist መጣና ላለህበት ሁኔታ ተጠያቂዎቹ አባትና እናትህ ናቸው። የስኬት አስተማሪው መጣና በራስህ እኮ ብትተማመን ትወጣ ነበር። ተማመነ፣ ግን አልወጣም። መጨረሻ ግን አንድ ሰው መጣ ይባላል። እሱም ኢየሱስ ነው። ኢየሱስ ሲመጣ ምን እንደሚያደርግ ታውቃላችሁ? Prescription አይደለም የሚሰጣችሁ። ይመጣና ይገባና እጃችሁን ይይዝና በሉ እስኪ እባካችሁ፣ በሉ እስኪ እባካችሁ፣ እስኪ በእግሮቻችን እንቁምና ክብር እንስጠው ለእግዚአብሔር። በእግሮቻችን እንቁምና እስኪ ጭብጨባ፣ እልልታ ካለማቋረጥ ይግባለት፣ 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 ይግባለት። ሃሌሉያ! ያመነ ሰው ቀኝ እጁን ይዘርጋ። በጌታ ስም እርግማንን እሰብራለሁ። ዘመንን የበላውን እሰብራለሁ። ስንት ሰው ነው ያመነው? አሜን ይበል። በጌታ ስም እሰብራለሁ። ዘመናችሁን የበላ የተሰበረ ይሁን። ዘመናችሁን የበላ የተሰበረ ይሁን። ይሰበር። የመቅበዝበዝ መንፈስ ይሰበር። ይሄን ሞክረናል፣ ያንን ሞክረናል፣ አሁንም እንሞክራለን፣ ነገር ግን አላረፍንም። ይሄንን ያደረገ ክፉ በጌታ ስም የተሰበረ ይሁን። ይሰበር በኢየሱስ ስም፣ ይሰበር በኢየሱስ ስም። አግዙኝ እባካችሁ፣ ይሰበር በኢየሱስ። ሃሌሉያ። እስቲ አምልኮት፣ 5 ደቂቃ አምልኮት። እጆቻችሁን ዘርጉና እጆቻችሁን ዘርጉና አምልኮት። ፍቅሩ ተፈትኖ ወርቅ ሆኖ ተገኝቷል። በመከራ አልፎ ነፍሱን ለእኔ ሰጥቷል። እነርሱን ያወቁ ፍቅሩን አሳይቷል። የልጆቹ ጉዳይ የሱ ፍቅር በልጧል። ማንም የለም እንደ ኢየሱስ ሲመላለስ በጽድቅ ምድር ላይ ስለፋ አንድም የሚያዝ ሳልጠፋ ጫንቃዬን ለጌታ ስሰጠው ምስጋና ምስጋና መልካም፣ ምስጋና መልካም ነው። ለአምላኬ ጭብጨባ ጨመረ፣ ለአምላኬ እልልታ። ጳውሎስና ሲላስ በእስር ቤት ተጥለው ሳለ በእስራት መዝሙር ሲዘምሩ ለጌታ እጃቸውን ሲሰጡ ጭብጨባ ጭብጨባ ምስጋና መልካም ነው። ሌሊቱን በሙሉ ስለፋ አንድም የሚያዝ ሳልጠፋ ጫንቃዬን ለጌታ ስሰጠው በጣም ጭብጨባ ጭብጨባ መልካም ነው። ጭብጨባ ጭብጨባ መልካም ነው።
እኔ አመሰግንሃለሁ። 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 አመሰግንሃለሁ። እኔ አመሰግንሃለሁ። እኔ አመሰግንሃለሁ። ሃሌሉያ።
ይሁን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ይባረክ። እጆቻችንን አንስተን እንጸልያለን በቃለ ቡራኬ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምንም ይስጣችሁ። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ ሕዝቡም አለን። በጌታ ሰላም እንሄዳለን።